2022 አፍሪማ በርከት ያሉ ኢትዮጵያውያን አቀንቃኞች ታጩ። ከታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ቴዲ አፍሮን ጨምሮ ስመጥር የኢትዮጵያ ድምፃውያን ለአፍሪማ ሙዚቃ ውድድር መታጨታቸው ተሰምቷል። አፍሪማ በይፋዊ ገጹ የ2022 እጩዎቹን ዝርዝር አቅርቧል። በዚህ መሰረት እንግዲህ ተወዳጁ አቀንቃኝ ቴዲ አፍሮ ናት በተሰኘው ሙዚቃው ለሽልማት ታጭቷል። ከዛ በተጨማሪም እንግዲህ የጃኖ ባንዱ ዲበኩሉ ራሱ የተጫወተበት ዘው ዘው የሚለው ዜማው በሁለት ዘርፍ ታጭቷል። ወጣቱ ድምፃዊ አዲስ ለገሰም በእንጃ፣ ሄዋን ገብረወልድም በሼሙና እንዲሁም ቤቲጂ በአዲስ ፀሐይ በተሰኙ ሙዚቃዎቻቸው መታጨታቸውን ነው እንግዲህ አፍሪማ ይፋ ያደረገው። በዘንድሮ አፍሪማ እንግዲህ በቅርቡ የተሰሩት የአፋን ኦሮሞ ሙዚቃቸው የተወደደላቸው እነ ሌንጮ ገመቹና ጉቱ አበራም ታጭተዋል። ስለዚህ ኢትዮጵያውያን ድምፃውያኖቹን ድምፅ በመስጠት ለማሸለም መንቀሳቀስ አለብን። ከታጩት መሀል የታዲያስ አዲስ ካሁን በፊትም እንግዳ ነው። እንጃ ስራውን አቅርቦ ሁላችንም ወደንለታል። አዲስ ለገሰ እስኪ ደወል አድርግለትና ስለ አፍሪማ ትንሽ እናውራ። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት አብረንን። አዲሴ እንዴት ነህ?
አለሁ ሰይፊ፣ እንዴት ውለሃል?
እንዴት ነው? ሁሉ ነገር አማን ነው?
እግዚአብሔር ይመስገን። እንዴት አመሸህ? አለ በጣም ቆንጆ።
2015 እንዴት ነው?
2015 እንግዲህ እግዚአብሔር ይመስገን ጥሩ ይመስላል። በጣም ጥሩ ይመስላል። ደስ የሚል ቀን ነው። ደስ የሚል ጊዜ አዎ የሆነ ነው።
ገና ከወዲሁ ገና ከወዲሁ ጥሩ ነው አይደለ? ስሜቱ?
እግዚአብሔር ይመስገን። አዎ ቆንጆ ነው ያለው።
እንግዲህ በሰላም ተጀምሯል፣ በሰላም ይጠናቀቅ እያሉ መመኘት ነው።
አሜን። በሚገባ እውነት ነው፣ እውነት ነው።
ለአንተ ደግሞ የበለጠ 2015 ስሜት ያለው ይመስላል። ምክንያቱም በአህጉራዊ ደረጃ አፍሪማ ብዙ ጊዜ አፍሪካዊ አሪፍ አሪፍ ስራዎችን የሚያወዳድር ተቋም ነውና ስራ ታጭቷል። እንኳን ደስ አለ።
እንኳን አብሮ ደስ አለ። ደስ ይላል በጣም።
በምን አይነት ስሜት ውስጥ ነበር የሰማኸው መታጨቱን?
ምንም እኔ አላወኩም። ሰው ነው congratulations ብሎ ሲደውል በዛ ነው ያወቅኩት። ከዛ text ሲደረግልኝ ምናምን ነው። ከዛም በኋላ ነው website ኣቸው ላይ ገብቼ ያየሁት። እንደዛ ነው ያወቅኩት እንጂ ምንም እኔ information ም የለኝም። ሰው ነው እንኳን ደስ ያለ ምናምን የሚል ጓደኞቼ ሲልኩ ሲደውሉ አወቅኩኝ።
አንተ የመሰለ ለ2015 ነው።
እውነት ነው።
እንኳን አብሮ አደረሰን ትላለህ አንተ።
አዎ እንኳን አብሮ አደረሰን። በጣም።
ግን ያው 2015 የሚጠበቁ ስራዎች ናቸው ብዙዎቹ። እንግዲህ አስተያየትም ዛሬ ስሰማ በቃ ይገባቸዋል አይነት እየተባለ ነው። እንጃ ስራህ ነው የታጨው አይደለ?
አዎ እንጃ ነው አዲሱ ስራ እሱ ነው።
ጠብቀህ ነበር አዲሴ?
እንደምናወዳድር ነው እንጂ የምናውቀው እንደዚህ expect ያደረኩት ነገር የለም። እንደዚህ መጠበቅ ሳይሆን አስበነዋል እንጂ እርግጠኛ የሆነ ነገር አላስብም ነበር።
አሁን ደግሞ እንጃ እንዲሸለም ድምፅ መሰጠት አለበት። ከአሁን በፊት እንግዲህ በርካታ አቀንቃኞች አፍሪማ ላይ ተሸልመዋልና ድምፅ እንዲሰጥ ለአድናቂዎችህ፣ ለመላው ሙዚቃ ወዳጆች ምን ማለት ትፈልጋለህ?
አዎ እንግዲህ ከእግዜር ጋር ይሄ ልክ እንደዚህ አይነት ነገር ሲፈጠር ጽሁፉንም ካየው አዲስ ለገሰ ኢትዮጵያ ብሎ ነው ከዛ እንጃ የሚለው የኢትዮጵያ ነገር ስለሆነ አንድ ላይ የሆነ ነገር ስለሆነ ቢደረግ በሁሉም ስም አብረውኝ የሰሩት ሁሉም በጣም እንትን ስላሉ በደንብ የተሳተፈበት ሰው ሁሉንም ይሄ congratulations እያልኩ ለሁሉም ነው የደወልኩት። የሚገርም አብረውኝ ለሰሩት ሰዎች፣ በጣም ላገዙኝ ሰዎች እኔ ነኝ እየደወልኩ congratulations ያልኳቸው። እና በደንብ ደግሞ I think September 25 እንትን አለ የሚጀመረው ኮዱን ምናምን vote የሚደረግበትን ኮድ እነሱም announce የሚያደርጉበት ቀን ነው በ20 በዚህ September 25። ከዛን ቀን ጀምሮ ሰው vote እንዲያደርግ እኛም የተወሰነ በ social media ላይ አንዳንድ ነገሮች እናደርጋለን ብለናል። እንግዲህ ይሄን ያለው ነገር ይመስለኛል ከእግዜር ጋር።
አዎ በእኛም የተከታተልን ድምፅ እንዴት ይሰጥ የሚለውን ወደፊት የተደዋወልን መረጃ እንለዋወጣለን። አዲሴ አሁን የት ነው ያለኸው? ማለት የምሽት መዝናኛ ስራዎችን የት የት ነው የምታቀርበው?
አሁን እየተጫወትኩ ያለው በቢላውንጅ አለው፣ ፍለርት አለው፣ Revolution Music Revolution አለው። እነዚህ ውስጥ ነው አሁን በትንሹ ለአልበምም ሲባል ቀዝቀዝ አድርገን ከእነሱ ጋር ነው እየተጫወትኩ ያለው።
ያው እንግዲህ ብዙ አድናቂዎች ስላሉ ባልካቸው ቦታዎች ላይ በመገኘት የሙዚቃ ስራዎችን እንዲኮመኮሙ እኛም ጋብዘንልሃል።
አዎ።
በድጋሚ እንግዲህ እንጃ አዲሱ ስራህ በአፍሪማ ላይ ስለታጨ እንኳን አደረሰ ማለት እንፈልጋለን። አንተ ለስንብት ማለት የምትፈልገው ነገር ካለ የመጨረሻ ጥያቄ ነው አዲስ።
እንኳን አብሮ አደረሰን ሰይፍዬ። አይ በቃ አብረውኝ ለነበሩት ከዜማ ደራሲው፣ ከግጥም ደራሲው፣ ከ cinematographer ኡ፣ ልክ እንደዚህ አሁን ሁሉንም መጥራት አልችልም፣ ግን ሁሉንም ስም መጥራት አልችልም። ብዙ ናቸው። በጣም የነሱ ነው more የሆነ ነገር እንኳን እኔ ሽልማቱንም አሁን የእውነቴን ነው የምነግርህ፣ ትልልቅ አርቲስቶች አሉ። በጣም ብዙ ባልጠብቅ ይሄ ለእኛ ትልቅ ነገር ስለሆነ እግዚአብሔር ይመስገን በጣም እነሱን ነው የማመሰግነው። ለራሴም ለትንሽዬም ቢሆን ሞራል በጣም
መታጨት በራሱ እንደ ማሸነፍ ነው።
አዎ።
ስለዚህ ማሸነፍ ተጨማሪ ድል ነው እንጂ ይሄም በራሱ ድል ነው። ይበልጥ ደግሞ ወደፊት ዝርዝር መረጃዎችን በመስጠት መላው ሙዚቃ አድናቂ ድምፅ እንዲሰጥ እናደርጋለን። መልካም እድል ብለናል ከወዲሁ እንጃን እኛም ጋብዘናል። መልካም ምሽት ብያለሁ አዲስ።
Thank you ሴፍዬ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።